አንድ ወሳኝ ቪዲዮ እንመልከት። እንግዲህ like ፍለጋ ያጀማ follower ፍለጋ ስንል ህይወታችን እስከ ማጣት ድረስ የ prank መጨረሻ እናቷን የገዛ እናቷን ለማስደንገጥ ስትል የደረሰባትን ነገር ብዙዎች ይህንን ቪዲዮ እየተቀባበሉት ነው። እንዲሁም ደግሞ እንግዲህ ቁጣቸውንም ጭምር እየተቿትም ያለበት ሁኔታ ነው። እስኪ በጋራ እንመልከት።
እዚህ ውስጥ ልገባ ነው። እንደኔ ደስ ይላችኋል ሰው ሲደነግጥ። እንግባ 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 እንግባ። አስባችሁታል? ወይኔ ገባው እኮ ኢየሱስ ክርስቶስ ሰው ይይዛል ማለት ነው። አስባችሁታል? ሞቃ ማለት እንዳመጣል ሲሞቅ አልተነቃነኩም አይደል ቤተሰብ?
3 days later.
ኧረ ሞቀኝ።
ምን እያለች እንዳላችሁ ሰማችሁ? እየሞቀኝ ነው አለች። እንግዲህ እየጠበቀቻት ነው። ሻንጣውን ዘግታ ላይዋ ላይ እናቷን እየጠበቀች ነው ለማስደንገጥ።
ባልጠብቃት እኮ ወዲያው ትመጣ ነበር። ኧረ ቆየች። እንዴ ብቅ ብዬ ሊያት ቆይ። ወይኔ
ብቅ ብላ ልታይ ስትል ዝግ ነው። ራሷ ናት የዘጋችው። እናቷ ቤት ውስጥ ናት፣ ግን እየጠራቻት ነው። በጣም ሞቋታል። በጣም መፈናፈኛቷ ጨንቋታል። በዚህ ሁኔታ ሆና እየጠራች ነው። መጀመሪያ ግን እናቷን prank ለማድረግ ነበር።
ለምን ገባሽ አንቺ? ምን አለሽ? ምንድን ነው አንቺ ውስጥ ውጪ ውጪ ነበረ
ወይኔ እንደ ቀድሞች ነበር። እንደ ቀልድ
ይህንን የተመለከቱት ቪዲዮ እንግዲህ ብዙዎች እየተቆጡ ቁጣቸውንም ጭምር እያሰሙ ያለበት ሁኔታ ነው። እናቷ ባትኖር እቺ ልጅ ሞታ ነበር። ለምንድን ቪዲዮ ለመስራት እናቷን prank ለማድረግ ስትል አብዛኛ ከእናቷ ጋር ነው እቺ ልጅ የምትሰራው። ነገር ግን like እና follower ጥማት ስንል የምንሰራቸውን ስራዎች ራሱ አቅላችን አስቶን በዚህ ደረጃ ህይወታችን መስዋዕት እስከሚያስከፍል እየደረሰ ያለበት ሁኔታ ነው። ያጀማ አረ በጣም በጣም ልናስተውል ይገባል። ህይወታችን ላይ ምንድን ነው የሚያመጣው? ምንድን ነው ችግር? ሁሉም ነገር አስበን አውርደን አውጥተን ነው ማድረግ ያለብን መፈጸም ያለብን። እና በቅጽበት እንግዲህ እናቷ ባትኖር ሞታ ነበረች ልጅ ማለት ነው። ለምንድን follower ና like እና በጣም የሚያሳፍር በጣም የሚያሳዝን ተግባር ነው። እንግዲህ በእንደዚህ አይነት ነገራት ውስጥ ተጠምደናል ሁላችንም። አላህ ከእንደዚህ አይነት ነገር ይጠብቀን ለማለት እወዳለሁ። በተለይ ለቲክቶክ ተብሎ ድንበር እየታለፈ በተለይ አላህንም እያስቆጣን ያለንበት ሁኔታ ነው። በጣም በጣም ሁላችንም እንደዚህ አይነት ነገራቶች ልጆቻችንም ሆነ ማንኛውም ነገራቶችን ልናስተውልና ልንቆጣጠር ይገባል ባይኔ ማለት ነው። በዚህ ጉዳይ ላይ እናንተ ምን ትላላችሁ? እጅግ የሚያሳፍር ነገር።